ሐረግ ድራማ ከጫናችሁት በኋላ ለምን አነሳችሁት ዛሬ? በእርግጥ ያየው አይቶታል፣ ያላየው ግን ከትንሽ ደቂቃዎች በኋላ almost ግማሽ ሰዓት ቆየ አይመስለኝም እና አነስታችሁታል። ለምን እንደሆነ ባይታወቅም ማለት ነው። ከኋላ ደግሞ ያው ይለቀቃል ብዬ ጠብቄ ነበር፣ አልተለቀቀም። በእርግጥ እኔ መጀመሪያ አይቼዋለሁ፣ ሙሉን አዳምጬዋለሁ። ከኋላ ነው private አድርጋችሁ ይሁን አንስታችሁ ይሁን ያው ምስጢሩ እናንተ ታውቃላችሁ ማለት ነው። ሰላም አለይኩም ወራህመቱላሂ ወበረካቱ። ሰላም ጤና ይስጥልኝ። ውድና የተከበራችሁ ክቡራትና ክቡራን ቤተሰቦች እንዴት ናችሁ? ደህና ናችሁ? ያላችሁ በሰላማችሁ ይብዛ። የዚህ ቻናል አዲስ ሆናችሁ subscribe፣ share፣ like እያደረጋችሁ አበረታቱን ማለት ነው። እንግዲህ ዛሬ ሐረግ ድራማ ከደቂቃዎች በፊት ተለቆ ነበረ። ያየው አይተዋል፣ ያላየው ግን ያው ምንም ማድረግ አይቻልም፣ ተነስተዋል ማለት ነው። ለምን እንዳነሱት ምንም እስካሁን community ያቸው ጋር እንትን ያሉት ነገር የለም፣ አላየሁም። ምንም ምክንያታቸውን አልታወቀም። ግን እኔ ያየሁት እንግዲህ የኤፍራታ አባቷን ያው ገዳይ እንደተገኘ ስልኩም ደግሞ ጠፍቶ ነበረ እንደተገኘ፣ እንዲሁም ደግሞ ኤፍራታ ከጠፋችበት ያው ከታገደችበት ራሷን ፈታ ቤቱም የማን እንደሆነ ያው ማመን አቅቷታል። መጀመሪያ የናታ ቤት እንደሆነ ስታውቅ በጣም ደንግጣለች። አጋቼ ያለኝን እውነት ነው ወይ ብላ እንግዲህ ለማምለጥ ሞክራ ነበረ፣ ግን እንዳመለጠች ነው። ግን አላመለጠችም፣ እዛው ነች ማለት ነው። ነገር ግን የአገታትን ሰውዬ ማን እንደሆነ ከመጋረጃ ጀርባ አይተዋለች። ይህንም ታይቶ ነበረ። ሌላው ደግሞ ስትበረብር ቁም ሳጥን ላይ ትንሽ የ box ነገር ከፍታ የሰውየው እዛው አካባቢ ስልኩም እንደተገኘ እንዲሁም ደግሞ ከዛን ቀን ሹራቡ ላይ እንትን ያለ ቁልፍ ነበረ። ታስታውሱ እንደሆነ ያኔ ቁልፉን በእጇን ይዛ ነበረ። የማን ይሁን የሚል ያን ሸሚዝም አግኝተዋለች ማለት ነው። ስለዚህ እዚህ አጋች ላይ እንግዲህ የገደለው የነቤዛ አባት ይሄን ሰውዬ ይመስለኛል። ሸሚሱም የእሱ ሸሚዝ ይመስለኛል እንደ እንትኑ ከሆነ ማለት ነው። እንግዲህ ብዙ ጊዜ ሲያወሩ የሰውየው ስልክ እስካሁን አልተገኘም ነበር። ስልኩ ቢገኝ ያው የሟቹም ወይም ደግሞ ገዳዩም ሰው መገኘቱ አይቀርም የሚል ነበረ። ስለዚህ ቤቱ ሁሉም ተቆላልፎ ነበረ። መስኮቶቹም እንደዛውም ማምለጥ አልቻለችም። ነገር ግን አጋቿ ማን እንደሆነ አውቃለች ማለት ነው። ከዚህ በፊትም ሸውዷት ይሁን እንጂ አውቀዋለች። ይህን ድምፅ አዲስ አልሆነብኝም ስትለው አይ ተሳስተሻል ወይም ደግሞ ተመሳስሎብሽ ይሆናል ብሏት ነበረ። ዛሬ ግን ማን እንደሆነ በመጋረጃ ጀርባ ቀስ ብላ አይተዋለች ማለት ነው። እሱ ግን እሷን በማምለጧ በጣም ደንግጧል። ያልደወለበት የለም። ኤሉ ጋር ማነች ሉዴትም ጋር ደውሏል። እንዲሁም ደግሞ ተባባሪዎቹም ላይ ደውሎ ያው መጥፋት እንደሌለበት መገኘት እንዳለበት እሷ ከጠፋች ነገሩ ሁሉም እንዳለቀለት ፖሊስ ሄዳ እንደምታመለክት እንደዛ ነው የተናገረው። ነገር ግን ታምልጥ ታምልጥ የታወቀ ነገር የለም። እዛ ቤት ግን አላገኛትም ማለት ነው። ከደቂቃዎቹ በኋላ ግን ቪዲዮዎቹን አንስቷል። ሙሉ ግን ተላልፎ ነበረ። ጽዮንም በመጨረሻም ከወንድሟ ጋር መቆሟ ደስ ይላል። ብዙ ታሪክ ነግራው ያለበት እንዲረሳ ካለበትን የመጥፎ ስሜት እንዲወጣ አድርገዋለች። ታሪኩ እየነገረችው እዛው ላሽ ብሎ እንዲተኛ አድርገዋለች። ቤዛ ግን በጣም ተቀያይራለች። ለምን እንደሆነ አላቅም። የናታን ስሜት ጥሩ አይደለም፣ ተረብሿል። ጥሩ ሰዓት አይደለም። እሷ ጋር ልትረዳው አልቻለችም። እሷ ግን የምትለው ሌላ ውሽማ እንዳለው ወይም ደግሞ ሌላ በግል የሚያወራ ሰው እንዳለ እሷ ሚስት ብሎ ካገባ በኋላ ዝም ብሎ ይገቡ እንጂ ምንም የባልና ሚስት ፍቅር እንደሌላቸው ነው የምታውቀው። እውነት ነው። እሱ ወዶ ፈቅዶ አይደለም አፍቅሮ አይደለም ያገባት ነበረ መጀመሪያው። ያው ያገባት ነገር ታውቃላችሁ፣ ተዋዶ አይደለም ያው ግዱ ኤፍራታ እንዲለቀቅለት ስለፈለገ የእሷም ደግሞ ያለው የድርጅቱ የምንንሱም በስሱ ማዝሮ ያን ደግሞ ያፌት ማስረከብ ነበረበት። ያ ካደረገ ግን ኤፍራታ እንደሚለቀቅለት ነበረ ነገር ግን ራሱ ማግተውት መንገድ ላይ እንዳያችሁት አድርጓል። አሁን ብዙ ጥያቄ እየተመላለስባት ነው። ማን ቤዛ ገነትም የነገረቻት ነገር አለ ስለ ናታን። እሱም ነገር እየመጣባት የመጀመሪያዎቹ የሚያሳለፉትን እሱ ሙሉ ለሙሉ እሷን የሆነ ፍቅር እንደሌለው ታውቃለች፣ በግድ እንደያዘችው። ነገር ግን ያፌ ጓደኛዋ እንደሆነ አታውቅም ማለት ነው። ጽዮን ግን አውቃለች። አሁን ችግሯ ስጋቷን ቤዛን መስላችሁ ያፌት መጀመሪያ ድሮ ጓደኛዋ ወይም ደግሞ ፍቅረኛዋ ስለሆነ የናታ የነገረችውን የመሰላት እንደዛ አይነት ነገር ይሄ ነገር ያው ናታ አያውቅም። ጽዮን ደግሞ ታውቃለች። ባለፈው እነ ናታ ቤት ቤዚና ያፌት ሲናገሩ ሰምታለች። አስደንግጣ ነው የገባችው። ግን ምንም እንዳላውቅ ሰው ነው ሆና ያሳለፈችው። እንግዲህ ከጊዜ በኋላ ቤዛም በጓደኛዋ በጽዮን ላይ ተስፋ አታለች። እሷም ደግሞ ርቃታለች። እንደ መጀመሪያው አይደለም። አሁን እርጉዝ ነኝ፣ ምን አማረሽ፣ ምን አስፈለገሽ የምትለኝ እሷም አክስት ለመሆን ቅርብ ሆነች ሰዓት ነበረ። ግን በዚህ ሰዓት ልትርቀኝ አይገባም ነበር። ግን በአሁኑ ሰዓት ርቃኛለች፣ ለምንድን ነው ራቀችኝ የሚለውን ጥያቄ ምልክት ውስጥ ገብታለች። ማን ቤዛ ዛሬ በተላለፈው እንግዲህ ይህንን ቪዲዮ ከመነሳቱ በፊት እኔ አይቼዋለሁ ማለት ነውና ይህ ሁሉም ደርሶባታል። ያው ናታንም አግቶት ነበረ። ይህን ያፌት የሚባል የሆነ ተንኮለኛ ሰው ግን ይሄን ያክል በዚህ ያክል እንዲህ የኢትዮጵያ ሰው ጨካኝ ነው ወይ? ምናልባት ድራማ ሊሆን ይችላል። ግን ይሄን ያክል ጭካኔ የተሞላበት እንትን አለ ወይ ያስብላል። ሊኖር ይችላል። ይሄ ሁሉም ከሰውነቱ አስወጥታችሁ መንገድ ላይ ቱቦ ውስጥ ነው እኮ የጣላችሁት ናታን ማለት ነው። ይሄ ግን ይሄ የክፉ ሰዎች እንትን ይመስለኛልና ይሄን ያክል ክፉዎች አሉ ያስብላል። ያው ሌላ ደግሞ ኤፍራታ እንግዲህ ከዛ ውስጥ አምልጣ ይሁን ወጣ ይሁን ተቀብሏት ይሁን ወይስ አጋቾቹ ደውሎ ሲነግራቸው የትም አታመልጥም፣ በዛ አካባቢ የእኛ ጠባቂዎች አሉ፣ የት መድረስ ስለማትችል ችግር የለውም ከቤቱ ብትወጣ እኮ ከሰፈሩ መውጣት አትችልም፣ ምክንያቱም ብዙ ጠባቂዎች ስላሉ ብሎ ያ በላያቸው ወይም ደግሞ ያለቃቸውን ተናግረው ነበረ። ሉሊትም ደውሎ ነግራት ነበር። እሷን ስትሰማ ደግሞ ደንግጣለች። ኤፍራት አምልጣለች ስትባል የሌለ ድንጋጤ ነው። ለምን እንደደነገጠች ያው ከዚህ በፊት አይታችሁ እንደሆነ በጣም ዝታበታለች። እዛ ከሄደች ሴቶቹ የታገቱበት ሄዳ ነበረ ናታን እንዳገባ እንድትነግራት ግን እንደምትበቀላት ከኋላ ይልቅ የሚሻለሽ ከዚህ ቦታ እንድታስወጭኝ ብላት ነበር። እሷ ለማስወጣት ይቅርና አለቃ ሆና እዛ ውስጥ ለማሰቃያት ነበረ። ልጅቷን ጠግባለች፣ ሌሎቹን ሴቶችን እያበላሸች ነው ብላ ያፌት ስትነግረው ነው አፌት የብቻዋ እንዲመጣለት የተደረገው። ኤፍራታ ብቻዋ ታስራ ወደ ናታን ቤት የወሰዳት። ከዛ ነው ይነክል እግሯን እጇን አስሮ አፏን አሽጎ ሲያስቃያት ነበረ። ያ ደግሞ ሉሊት ዛሬ አስደንግጧታል። ምክንያቱም እበቀልሻለሁ ብላታለች። ጠፋች ስትባል ያው መድረሻ ነው የምትፈልገው። አንዳንዴ መጥፎ ሰዎች አሉና እንደዚህ በሰሩት ስራ ሁሌም እንደዚህ በድራማ ብቻ ስለሆነ ሳይሆን አንዳንዴ መጥፎ ስራ መልሶ በራሳችን እንደሚመለስ የዞሮ ዞሮ ምናልባት የጊዜ ጉዳይ ነው እንጂ ጥሩ የሚስራ ሰው መጥፎ የሚስራ በራሱ ላይ ነው። ጥሩ ስራ ከሆነ መጨረሻው የራሱ ጥሩ ይሆንለታል። መጥፎ ከሆነ ደግሞ ያፍርበታል፣ ይደነግጥበታል፣ ይጨንቀዋል፣ መግቢያው መውጫው ይጠፋዋል ማለት ነው። አሁን ሉሊና ያፌት ይሄ ነው ከተፈጠረባቸውን ጉዳይ ማለት ነው። ስለዚህ መጥፎ ሰዎች ሁሌም መጥፎ ሰዎችን ይሄን ከዚህ አይወጡም እና ሁሌ መጨረሻቸው መጥፎ ነው የሚመስላቸው ሰውም በእርግጥ መጥፎ ነው የሚሆነውና እስቲ የዛሬው ይመስላል መጨረሻው አብረን እናያለን። Bye bye።